እንበላለን።
አዎ።
ከማን ጋር?
ከመላእክት ጋር።
አንተ
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
ወልድ መንፈስ ቅዱስ በምላክ። አይ ምን እሺ፣ ሶፍቱን ያስከለ ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ ነብይነትን አሳይ አይደል?
አዎ፣ ደግሞ ገና እንጸልያለን።
ነብይነትን አሳይ።
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ፣ ሰይጣን paralyze ያደርጋል ስለ አሜን ትላላችሁ?
አሁን ደግሞ የማሳያችሁ ChatGPT ሃይማኖትን ሲጠይቀው፣ ማለትም ፕሮቴስታንቲዝምን ማን መሰረታት ብሎ ሲጠይቀው የሚመልሰው መልስና ኦርቶዶክስ ተዋህዶ ቤተክርስቲያንን ማን መሰረታት ብሎ የሚመልሰውን መልስ አሳያችኋለሁ። ይሄንንም መልስ በደንብ
ቆይ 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 ቆይ፣ ChatGPT ላይ የገባሁላችሁና ከዛ በመቀጠል "Who is created Protestant" ብዬ search አድርጌ
ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይህንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን መሬቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደተለመደው ሰዓታችንን ጠብቀን መጥተናል። አሪፍና ቁም ነገር ያዘል የሆኑ ቪዲዮዎችን ለእናንተ ይዘንላችሁ መጥተናል። ሀሳብ አስተያየታችሁን የ comment section ኑ ላይ ያስቀምጡልን። እንዲሁም ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እናልፋለን።
ስለ ክርስቶስማ ኦርቶዶክሳዊነት ይናገር እንጂ ማን ነው ስለ ክርስቶስ ደግሞ ከኦርቶዶክሶች መናገር የሚችለው? ይኸው ብያቸዋለሁ። የ28 ዓመት ታሪክ ሌላው ዓለም አያውቅም። በተለይ መጽሐፍ ቅዱስ ብቻ የሚለው ወገን ማለት ነው አያውቅም። እና ክርስቶስ መስቀል ላይ ከተሰቀለ በኋላ የሚያውቀው ነው እኮ። 28 ዓመት ምን እንደሆነ ሳያውቅ ክርስቶስን አታውቁትም ብሎ የሚወቅሰን። ይቅርታ ስም ቤተ እምነት ብጠራ፣ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድን ነው ከተወለደ በኋላ 2 ዓመት። ስንት ዓመት? 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ፣ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ፣ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች። ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጭ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጭ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም። ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። እርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው የ28 ዓመት ታሪክ። ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራኒዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የእኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል። እና እኛ የምናውቀው ከነገረ ማርያም ይጀምራል። ከጽንሰቱ እስከ ልደቱ፣ ከልደቱ እስከ ጥምቀቱ፣ ከጥምቀቱ እስከ ስቅለቱ፣ ከስቅለቱ እስከ ሞቱ፣ ከሞቱ እስከ ትንሳኤው፣ ከትንሳኤው እስከ እርገቱ፣ ከእርገቱ እስከ ዳግም ምጽአቱ ዘላለማዊ መንግስቱን የምትሰብክ እኮ 28 ዓመት አይደለም 28 ደቂቃ ሳትሸርፍ ሙሉን የክርስቶስን ታሪክ የምትናገር ኦርቶዶክሳዊት ቤተክርስቲያን ነው ናት። በዚች ቤተክርስቲያን የሰበሰበን አምላክ በእውነት ክብር ምስጋና ለስሙ ይሁንልን።
የሚገርም ትምህርት ነው ያስተማሩና እኔም በጣም የሚገርመኝና የሚደንቀኝ ፕሮቴስታንቶች ክርስቶስን አንደኛ የማያውቁበት፣ እኛ አብይ ጾም ብለን እንጾማለንና የክርስቶስን የተመላለሰበትን ስቃዩን ጨምሮ እስከ ስቅለቱ ድረስ፣ እስከ ትንሣኤ ሞቱ ድረስ በጾም እናሳልፋለን እና ይህንንም ጾም አይጾሙም ፕሮቴስታንቶች። ከዛ ዘለው ተነሳ ወይንም ኢየሱስ ተነስቷል እያሉ እየጮሁ ሌሊት 9 ሰዓት ይወጣሉ። እንዴት እንደተነሳ የቀን አቆጣጠሩን even አያውቁትም። ከዛ ከመሬት ተነስቶ ያው ተነሳ እያሉ ይጮሃሉና ይሄ ራሱ ኬት እንዳመጡት እንደሆነ ያው ከኛው እየሰረቁ ተነሳ ብለው እኛ ቅዳሴ ገብተን ኢየሱስ ክርስቶስ ተነስቷል ብለን በምናናገርበት ሰዓት ወጥተው ነው ይሄን ነገር የሚያደርጉትና ፓስተሩ አሜን የሚሉትን ጅሎች ተቆጣ።
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ፣ ሰይጣን paralyze ያደርጋል ስል አሜን ትላላችሁ ነው? ኢየሱስ ጌታ ነው። እንዴ እባካችሁ ባለፈው ስለ ዶሮና ስለ ንስር ሰብኬያለሁ። ከምሰሙት ተጠበቁ። እንዴ ሁሉ አሜን አይባልም። ምን ሆናችሁ ነው? ያው ሁሉን አሜን አትበሉሽ። መጀመሪያ ስሙ፣ ከዛ በእምነት ነው የምታዋህዱት። የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀመም። ፕሮግራም እስኪያልቅ አሜን አትበለኝ። የቃሉ ስራ ያለው ወደ ቤት ስትመለስ ነው። ሃሌሉያ። እዚህማ ሰው አሜንም ስላለ አሜን ትላለህ፣ ስለዘለለ ትዘላለህ፣ ላብ በላብ ስለሆነ ትሆናለህ፣ ስላሸበሸበ።
በጣም ነው የሚገርመው። እንግዲህ ሁሉም ነገር ሰይጣንን paralyzed ያደርጋል ሲባል አሜን ይላሉ። Even ፓስተሮቻቸው ራሱ የሚናገሩትን ቃላቶች አያውቁምና እኔ ግራ ነው የሚገባኝ። ሁሉም ነገር አሜን፣ ሚስትህን ዛሬ ትቀማለህ ሲባልም አሜን ይላል። ከዛ ገንዘብ ይገባልሃል account ላይ አሜን ይላል። ከዛ ሲሄድ እኮ ከእንቅልፉ ሲነሳ account ኡን check ሲያደርግ 10 ብር የለውም account ኡ ላይ። እና ሁሉንም ነገር በቃ ሲመጣ አሜን። አገናዛቢ እንሁን። ነገሮችን አገናዝበን ለምን አሜን እንደሚባል እንኳን ትርጉሙን ያውቁታል ብዬ አላስብ። ይሁን ይደረግልኛል እኮ ነው ሚስት ትቀማለች እየተባለ አሜን የሚል ግለሰብ እንግዲህ ሃይማኖትን ያውቃሉ ብሎ ማሰብ ከባድ ነው። ቁርስ እበላለሁ ከመላእክት ጋር ይለናል።
ቁርስ እንበላለን? አዎ። ከማን ጋር?
ከመላእክት ጋር።
አንተ
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
ወልድ መንፈስ ቅዱስ በመላክ። አይ ምን እሺ፣ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነቴን አሳይ አይደል?
አሁን ደግሞ እሺ፣ ገና እንጸልያለን።
ነብይነቴን አሳይ።
አይንን ጎንያ ሳካቱሪ ካቦሼና ማሃንዱ ስኩትሮኒያ ሰው ኤሶፕት በናዝሬቱ በኢየሱስ አሁን ለነሲ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ
አሁን ቀጥታ በየው ይኸው ሄሮኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ፣ በስጋ እያየህ አይደለም።
አንተ አሁን ውሃ ገዝቼ ልምጣ።
በአጥንትም በቆዳ ቆይ ተው ቆይ እሺ።
እንዴ ነው።
ኧረ ተው ግድ የላችሁም፣ መዓት አታምጡብን። ማርያምን መዓት አታምጡብን። ምን አይነት ድፍረት ነው? እንዴት ነው ግን ይህን ያህል ለመዳፈር ልባችሁ ራሱ የፈቀደው? ህሊናችሁ አይምሯችሁ እንዴት ታዘዘላችሁ? ግን እንግዲህ እንደሰማችሁት ነው። ከኢየሱስ ክርስቶስ ጋር እቤት መጥቶ ከመላእክቱ ጋር እቤት መጥተው ቁርስ። መላእክት ምን አይነት ናቸው ሲጀመር? ታያቸዋለህ፣ ትዳስሳቸዋለህ፣ ትጨብጣቸዋለህ። ሚካኤል ምን አይነት ነው? እንዴት ታየ? አጎረስከው? ኧረ ተው ባካችሁ። ምን አይነት ጽድቅና ምን አይነት ቅድስና ኖረው ነው እንደዚህ ለማለት ሲወደድ ነው? ኢየሱስ ክርስቶስ ቤቴ መጥቶ ደግሞ አይታችሁታል። ሶፍቱን ይኸው ወደ ዳቦ በግድ ሶፍት ትበላለህ። በስጋዊ አይን አይታይም፣ በመንፈስ አይን እኔ የስጋዊ አይን ጨፍኛለሁና እየተባለ ለምንድን ነው ህዝቡን ግን የምታታልሉት? ፕሮቴስታንት ዓለም ያላችሁ ሰዎችስ በእውነት ይህንን ነገር ትቀበሉታላችሁ? ይህንን ነገር ታምኑበታላችሁ? ከመላእክቱ ጋር ቁርስ እንበላለን ሲሉ፣ ኢየሱስ ክርስቶስ እየመጣ ከኔ ጋር ይበላል ሲሉ፣ ሶፍቱን ወደ ዳቦ ቀየርኩት ብሎ ሶፍቱን እየጎረሰ እያሳያችሁ ትቀበሉታላችሁ? ታምኑታላችሁ? እስቲ ፕሮቴስታንቶች ዛሬ የቪዲዮ የሚደርሳችሁ በቅንነት ይህንን መልስ መልሱ። ግን ህዝቡን አታጃጅሉት፣ መዓትም አታምጡብን።
አረ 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 ፕሮቴስታንቶች ንቁ! አረ ከዚህ መዓት ውጡ! አታስቀስፉን፣ አታስቀስፉን። ይሄ መዓት ነው። ገብርኤልን እንግዲህ ሶፍቱን ዳቦ አደርጋለሁ ብሎ ሶፍት እየበላ ያለው ወንድማችን ነብይ ነኝ እያለ ነው። ይሄ ነው አሁን ነብይ ነኝ ብሎ ትልቅ አዳራሽ ገንብቶ ሰውን እያጃጃለ ያለውና እስኪ እንንቃ። ይሄ ሰዋዊ ባህሪ ራሱ ይሄን ነገር ሊመረምር ይገባል። አሁን ደግሞ የማሳያችሁ ChatGPT ሃይማኖትን ሲጠይቀው ማለትም ፕሮቴስታንቲዝምን ማን መሰረታት ብሎ ሲጠይቀው የሚመልሰው መልስና ኦርቶዶክስ ተዋህዶ ቤተክርስቲያንን ማን መሰረታት ብሎ የሚመልሰውን መልስ አሳያችኋለሁ። ይሄንንም መልስ በደንብ
ቆይ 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 ቆይ፣ ChatGPT ላይ ገባሁላችሁና ከዛ በመቀጠል "Who is created Protestant" ብዬ search አደረግኩኝ። ከዛም በመቀጠል ትንሽ ጠበቅኩና "Protestantism was founded by Martin Luther" የሚል አመጣልኝ። ጴንጤን የመሰረተው ማርቲን ሉተር እንደሆነ ChatGPT አስቀመጠልኝ ማለት ነው። ከዛ በመቀጠል ምን አደረግኩኝ? Who is created Orthodox ብዬ ደግሞ search አደረግኩኝ። ከዛ በመቀጠል "The Orthodox Church was not created by a single person, but it was established by Jesus Christ" የሚል አመጣልኝ። በጣም ነው የሚገርመው። The founder is Jesus Christ።
እንግዲህ ኦርቶዶክሳውያን ልትደሰቱ ይገባል ብዬ አስባለሁ። ያው ፕሮቴስታንቲዝም ከ16ኛው century ጀምሮ የተመሰረተ፣ እሱንም ማርቲን ሉተር ወይንም ግለሰብ እንደመሰረታት፣ ሰዋዊ ትምህርቶችን ይዞ ማርቲን ሉተር እንደወጣ ወይንም ግለሰብ እንደመሰረታት ይናገራል። ከዛም በማስቀጠል ደግሞ ኦርቶዶክስን የመሰረታት ማን ነው ሲባል ኦርቶዶክስ የግለሰብ አይደለችም፣ እንዲሁም Jesus Christ እንደመሰረታት ወይንም አምላካችን እንደመሰረታት ይናገራልና እንግዲህ ChatGPT እንኳን ኦርቶዶክስን የመሰረታት ወይንም ከታች ጀምሮ መስመሩን ተከትሎ የመጣ እምነት እንዳለን ሁላችንም ልናቅ ይገባል። እሱንም በዛ ምክንያት ብቻ አይደለም፣ ልንደሰትም በደንብ ይገባል ብዬ አስባለሁ። እንግዲህ ኦርቶዶክስ ቤተክርስቲያንን የመሰረታት አምላካችን ልዑል እግዚአብሔር ጴጥሮስ አለትነት ላይ ቤተክርስቲያንን እመሰርታለሁ ብሎ በቃሉ መሰረት ቤተክርስቲያንን መስርቶ እስካሁን ድረስ አድርሶናልና ይህን ነገር ደግሞ በደንብ ሁላችንም ልናውቅና ልንገነዘብ ይገባል።
ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው አይደለ ቢሳብ። ስለዚህ ሙሉ በሙሉ እኛን እንዲሆኑ፣ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን። ይሄ ሁሉ እኮ ውጣ ውረድ አለ እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንግዲህ አምላካችን ልዑል እግዚአብሔር ፕሮቴስታንቲዝምን የምትከተሉ ወይንም ከኦርቶዶክስ እምነት ውጭ የሆናችሁ፣ ኢአማኝ የሆናችሁ ሁላችሁም እቺ ኦርቶዶክስ ቤተክርስቲያን እናታችሁ ትጠራችኋለች እና ወደዚች ቅድስት ቤተክርስቲያን ሁላችንም እንድንሰበሰብ አምላካችን ልዑል እግዚአብሔር ይርዳን።
አንድ ላይ ሁላችንም።
የሞተልኝ
ኢየሱስ ነው።
መዝሙሮቻችንን መልሱልን። መዝሙሮቻችን እውነተኛ የሆነው የቤተ ክርስቲያናችንን ሥርዓተ አምልኮ የሚገልጽ ዝማሬ ነው። ይህንን መዝሙር መልሱልን። ቅዱስ ጳውሎስ ሄሜኔዎስንና እለእስክንድሮስን አሳልፌ ለሰይጣን ሰጥቻቸዋለሁ እንዳለ እናንተ ከሃይማኖት የወጣችሁ፣ ለሰይጣን ተላልፋችሁ የተሰጣችሁ፣ ይሄንን ንጹሕ የሆነውን ሥርዓተ አምልኮን የሚገልጽ፣ እውነተኛውን ክርስቶስን የሚገልጽ የሃይማኖት ዝማሬን መዘመር አትችሉም። ይሄ እውነት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ ዛሬ የምትመለከቱት፣ ዛሬ የምታዩት የሰይጣንን ታላቅ ግብር ነው። ሰይጣን እውነተኛ የሆነውን ሥርዓተ አምልኮ የሚፈጸምበትን፣ እውነተኛ የሆነውን የክርስቶስን ክብር የሚነገርበትን ዝማሬዎች ልክ ባልሆነ፣ መልካም ባልሆነ፣ በማይመጥን መልኩ ዝማሬዎቻችንን ሲነጥቁ እናያለን። ይህ ዝማሬ በእውነተኛው በክርስቶስ መቅደስ ፊት የሚዘመር ዝማሬ ነው። ይህ ዝማሬ እውነተኛ የሆነውን ክርስቶስን የሚገልጽ ዝማሬ ነው። የዳነ የሚዘምረው ዝማሬ ነው። ከክርስቶስ ጋር የተገናኘ የሚዘምረው ዝማሬ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ላይ የተናገረው ይሄንን ነው። ሄሜኔዎስንና እለእስክንድሮስን አሳልፌ ሰጥቻቸዋለሁ አለ። እነኚህ ተላልፈው የተሰጡ ከሃይማኖት የወጡ አሁን እውነተኛ የሆነውን ዝማሬዎቻችንን በዚህ መልኩ በማይመጥን መልኩ በመቅደሱ የሚዘመረውን በአዳራሾቻቸው ሲዘምሩ፣ በእውነተኛ ቦታ የሚዘመረውን ሐሰተኛ በሆነ ቦታ የሚዘምሩ፣ እውነተኛ በሆነው ስርዓተ አምልኮ የሚዘመረውን እውነተኛ ባልሆነው ስርዓተ አምልኮ የሚዘምሩ እየተመለከትን ነው። ለዚህ ነው መዝሙሮቻችንን መልሱ። እኛ ክርስቶስ ዘላለማዊ አምላክ እንደሆነ እናምናለን። እኛ ክርስቶስ የሚለመን አምላክ እንጂ አዎ የሚለምን አምላክ እንዳልሆነ እናውቃለን። እኛ ኢየሱስ ክርስቶስ ለእኛ ሲል የሞተው ዘላለማዊ አምላክነቱን የገለጸው በዚህ መልኩ እንደሆነ እናምናለን። አሁን ክርስቶስ በሰማያዊው መቅደስ በአብ ቀኝ ሆኖ የሚፈርድ አምላክ እንደሆነ እናምናለን። በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተመልከቱ። የእስጢፋኖስን ልመና አባት ሆይ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ይቅርታን የሚሰጥ አምላክ እንደሆነ እናምናለን። ልመናን ሁሉ አዎ የሚያሳርግ ሳይሆን እርሱ የሚፈጽም ፈራጅ የሆነ አምላክ እንደሆነ እናምናለን። እኛ ክርስቶስ የሚለመን አምላክ እንጂ አዎ የሚለምን አምላክ እንዳልሆነ እናውቃለን። እኛ ኢየሱስ ክርስቶስ ለእኛ ሲል የሞተው ዘላለማዊ አምላክነቱን የገለጸው በዚህ መልኩ እንደሆነ እናምናለን። አሁን ክርስቶስ በሰማያዊው መቅደስ በአብ ቀኝ ሆኖ የሚፈርድ አምላክ እንደሆነ እናምናለን። በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተመልከቱ። የእስጢፋኖስን ልመና አባት ሆይ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ይቅርታን የሚሰጥ አምላክ እንደሆነ እናምናለን። ልመናን ሁሉ አዎ የሚያሳርግ ሳይሆን እርሱ የሚፈጽም ፈራጅ የሆነ አምላክ እንደሆነ እናምናለን። ይህንን ዝማሬ መዘመር የሚችል ፍጹም የዳነ ነው። አዎ ያልዳነ በግማሽ ድህነት ውስጥ ያለ ይህንን እውነተኛ ዝማሬ መዘመር አይችልም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ላይ እንደምንመለከተው ምዕራፍ 8 ላይ የቤተ ሳይዳውን ሰው ያስቡ። ያ ሰው ዓይነ ስውር ነው። ወደ ክርስቶስ አመጡለት፣ እንዲድን አመጡለት። እርሱም ወደ ውጭ አውጥቶ ያንን ሰው ምራቁን ተፍቶ በዓይኑ ላይ አዳነው ይላል። ይህ ሰው የዳነው ግን ግማሽ ነበረ። ምን ይታያል ሲለው በግማሹ ሰዎች ልክ እንደ ጻፍ ሲንቀሳቀሱ አለው አለው። ዳግመኛ ፈወሰው ይላል። ዳግመኛ ልትፈወሱ ያስፈልጋል። ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ አምናችሁ ዳግመኛ ልትፈወሱ ያስፈልጋል። ኢየሱስ ክርስቶስ አማላጅ ነው የምትሉ ኢየሱስ ክርስቶስ ፈራጅ እንደሆነ ማመን ያስፈልጋችኋል። ወስብሐት ለእግዚአብሔር አሜን።
እንግዲህ ፕሮቴስታንቶች ድጋሚ አምናችሁ ልትጠመቁ ወይንም ልትድኑ ይገባልና ይህንንም እውነት ተረድታችሁ ወደ ቅድስት ቤተክርስቲያን እንድትመለሱ ያው ጥሪ እናቀርባለን። እኛ ሁላችንም እቺ ቅድስት ቤተክርስቲያን ሁሌም እጇን ዘርግታ ትጠብቃችኋለች። እናንተም እስኪ ለመምጣት ያብቃችሁ። ብዙ ወንድም እህቶቻችን እየተመለሱ ይሄ እውነት እየገባቸው እየመጡ ነውና ያው መዝሙራችንንም የኛ የሆነውን ነገር ከመንጠቅ ባሻገር እየመጣችሁ የእኛን ህብረት ብትቀላቀሉ ይሻላል እላለሁ። ከቪዲዮ ብዙ ትምህርታዊ ቁም ነገር የሆኑ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። Like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ።